ሰላም ጤና ይስጥልን የተከበራችሁና የተወዳጁ ተመልካቾቻችን እንደምንሰነበታችሁ። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው መስኮተ ጥበብ ፕሮግራማችን እነሆ ተጀምሯል። የዛሬ መስኮተ ጥበብ ፕሮግራማችን እንደተለመደው የተለያዩ መሰናዶችን ይዞላችሁ ቀርቧል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን የባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች ወደ እናንተ የምናደርስበት ሳምንቱ በባህር ዳር ዩኒቨርሲቲ መጀመሪያ መሰናዷችን ነው። በማስከተል ደግሞ ካምፓሶችን እናስተዋውቅ ዝግጅትም ይኖረናል። እንዲሁም ደግሞ ሰፋ አድርገን የምንቃኘው አንድ ዝግጅት አለን። ይህም የባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎች የቴክኖሎጂ ፈጠራ ስራዎቻቸውን ወደ ቢዝነስ እየቀየሩ ነው የሚገኙትና የራሳቸውን ድርጅትም ለመክፈት እንቅስቃሴ ላይ ናቸው። ተደራጅተው በተለያዩ ቴክኖሎጂዎችን እየፈጠሩ ለሚመለከታቸው ተቋማትም በግብአትነት እየሰጡ ተጠቃሚ እንዲሆኑ የሚያስችሉ ናቸው። ዛሬም የግብርናውን ክፍለ ኢኮኖሚ የሚደጉም ቴክኖሎጂዎችን የፈጠሩ ተማሪዎችን ስራዎችን ይዘንላችሁ ቀርበናል። እነዚህን ሁሉ መሰናዶዎች እንድትከታተሉ እየጋበዝን የመጀመሪያውን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን ባህር ዳር ዩኒቨርሲቲ የተመለከተውን የምናደርስበት ዝግጅታችንን እናስቀድም። መልካም ቆይታ ይሁንላችሁ። አብራችሁ ሁኑ። የባህር ዳር ዩኒቨርሲቲ ዓለም አቀፍ የሴቶች ቀንን ወይም March 8ን ምክንያት በማድረግ ከኢትዮጵያ ብስክሌት ፌዴሬሽንና ከባህር ዳር ከተማ አስተዳደር ጋር በመተባበር ከየካቲት 28 እስከ መጋቢት 2 2014 ዓ.ም ድረስ የቆየ ሀገር አቀፍ የአፍሪካ ሻምፒዮና የብስክሌት ማጣሪያ ውድድር እኔ የእህቴ ጠባቂ ነኝ በሚል መሪ ቃል በባህር ዳር ከተማ አካሂዷል። በፕሮግራሙ ላይ የተገኙት የኢፌዴሪ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ስፖርት አንድን ማህበረሰብ የማገናኘትና የማስተሳሰር፣ እንደ ሀገር ከገባንበት ችግር የማውጣትና ለሰላም የሚደረገውን ጉዞ የማፋጠን ሚና እንዳለው ገልጸዋል። አንጋፋው የባህር ዳር ዩኒቨርሲቲ ምንም እንኳን በርካታ ስራዎች ቢኖሩበትም ከመማር ማስተማር ስራው ጎን ለጎን ህብረተሰቡን የሚጠቅሙ ስፖርታዊ ውድድሮችን በማገዝ እያደረገ ያለውን አስተዋጽኦ ሌሎች የከፍተኛ ትምህርት ተቋማት በስፖርቱ ዘርፍ ባህር ዳር ዩኒቨርሲቲን እንደ ምሳሌ ወስደው ሊሰሩ እንደሚገባ ተናግረዋል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኘ ሴቶች እንደ ወንዶች ጠቢባን እንደሆኑ የሚያሳይ የሀገር በቀል እውቀትና ተሞክሮ መኖሩንና እርሱም ተደብቆ በመኖሩ የተሳሳተ የውጭ ባህል የሆነውን ትርክት በትምህርት ስርዓቶቻችን አስገብተን ስለተማርን የተሳሳተ ግንዛቤ ህብረተሰባችን መያዙ ተናግረዋል። ሀገራችን ኢትዮጵያ ጥንት ከነገስታቱ ጀምሮ የሀገርን ዳር ድንበር በማስጠበቅና ጦር በመምራት ሴቶች ከፍተኛ ጥበብና ሚና እንደነበራቸው ገልጸዋል። የባህር ዳር ከተማ በብስክሌት ታሪኳ ትታወቃለች ያሉት ፕሬዝዳንቱ ይህን የቆየ ባህሏን ለመመለስ የባህር ዳር ዩኒቨርሲቲ ከከተማ አስተዳደር ጋር በመሆን ስፖርቱን የሚያጠናክሩ ስራዎችን እየሰሩ መሆኑን ፕሬዝዳንቱ ተናግረዋል። በባህር ዳር ዩኒቨርሲቲ ስፖንሰርነት ዓለም አቀፍ የሴቶች ቀንን ወይም March 8ን ምክንያት በማድረግ በተካሄደው የአፍሪካ ሻምፒዮና የብስክሌት ማጣሪያ ውድድር ላይ ከአማራ ክልል፣ ከአዲስ አበባ፣ ከደቡብ ምዕራብ ክልል፣ ከሲዳማ ክልልና ከድሬዳዋ ከተማ የተውጣጡ የብስክሌት ክለቦች ተሳትፈዋል። በወቅታዊ ሀገራዊ ሁኔታ ለመማር ምቹ ባልሆኑ የጦርነት ቀጠና ውስጥ በነበሩ የተለያዩ ዩኒቨርሲቲዎች በትምህርት ገበታቸው ላይ የነበሩና ትምህርታቸውን ለአንድ ዓመት ያህል አቋርጠው ትምህርት ሚኒስቴር ባደረገው ዳግም ምደባ ወደ ባህር ዳር ለመጡ ተማሪዎች የእንኳን ደህና መጣችሁ አቀባበል ተደረገላቸው። በስነ ስርዓቱ ላይ የባህር ዳር ዩኒቨርሲቲ የተማሪዎች ዲን ዶክተር ምንይችል ግታው ለተማሪዎቹ እንደገለጹት የቆያችሁበት ሁኔታ ፈተናው የእናንተ ብቻ ሳይሆን የእኛም የሀገሪቱን ፈተና ነው ብለዋል። በዚህ ችግር ውስጥም ጥንካሬ እንማራለን፣ ለሌሎችም ማሰብን ትምህርት በመውሰድ መልካም ጎንን ለመመልከት በመሞከር ትምህርት መውሰድ ይቻላል ሲሉም ጠቁመዋል። የባህር ዳር ዩኒቨርሲቲ ትኩረት አድርጎ ከሚሰራባቸው አንዱ ተከባብሮ ተዋዶ በመኖር ላይ የተመሰረተ በመሆኑ ስክነትና ብስለት ለሀገርና ሕዝብ አንድነት የሚኖራቸውን ጉልህ ሚና በእያንዳንዳቸው ውስጥ እንዲኖር እንፈልጋለን ብለዋል። የባህር ዳር ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዝዳንት አቶ ብርሃኑ ገድፍ በበኩላቸው በትምህርት ሚኒስቴር በሀገሪቱ ተማሪዎች ዙሪያ የተሟላ መረጃ ስላልነበረ በዩኒቨርሲቲያችን አንድ ሳምንትም ሆነ ከዛም በላይ ችግር ለገጠማቸው ነባራዊውን ሁኔታ በመገንዘብ ላሳዩት ትዕግስት አመስግነዋል። ይህም ችግር ለቀጣይ እንዳይፈጠር ትምህርት ሚኒስቴር ወደፊት የሁሉንም ዩኒቨርሲቲዎች ተማሪዎች በመረጃ ቋት እንደሚያስቀምጥ ተስፋቸውን ገልጸዋል። የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩትና የባህር ዳር ኢንዱስትሪያል ፓርክ በትብብር ለመስራት የሚያስችል የመግባቢያ ሰነድ ተፈራረሙ። ሁለቱ ተቋማት በአጫጭር የሙያ ማሻሻያ ስልጠናዎች፣ የእውቀትና የክህሎት ማሳደጊያ መርሃ ግብሮችን በጋራ ማዘጋጀት፣ የፕሮጀክት ማስፋፊያ ስራዎችን መንደፍ፣ መከታተልና የማማከር ስራዎችን መስራት፣ ወቅቱ የሚፈልጋቸውን ምርቶች ጥናት በማድረግ ገበያ ተኮር ምርቶች ላይ እንዲሰሩ ማገዝ፣ የተማሪ ቅበላና ቅጥር በሚሉ ርዕሰ ጉዳዮች ላይ በቀጣይ ተባብረው ለመስራት በሚያስችሉ የስምምነት ሰነዶች ላይ ተፈራርመዋል።
ተፈራርመዋል። በስምምነቱ ፊርማ ወቅት እንደተገለጸው በኢንስቲትዩቱ በኩል የኢንዱስትሪ ፓርኩን ለማገዝ የተጠቀሱ ተግባሮች ለሚመረቱ ምርቶች የቴክኖሎጂ ማሻሻያና ሽግግር ማድረግ፣ የገበያ ትስስር እንዲኖር ከሚመለከታቸው ባለድርሻ አካላት ጋር በጋራ እንዲሰሩ ሁኔታዎችን በማመቻቸት ማገዝ፣ ወቅቱ የሚፈልጋቸውን ምርቶች ጥናት በማድረግ ገበያ ተኮር ምርቶች ላይ እንዲሰሩ ማገዝ፣ አጫጭር ስልጠናዎችን፣ የእውቀትና የክህሎት ማሳደጊያ መርሃ ግብሮችን በጋራ ማዘጋጀት፣ በአሰራር ላይ ሊያጋጥሙ የሚችሉ ችግሮችን ለመፍታት በጋራ መስራትና የምክክር አገልግሎት መስጠት ዋና ዋና ተግባሮች እንደሆኑ በኢንስቲትዩቱ በኩል የተገለጸ ሲሆን፣ በባህር ዳር ኢንዱስትሪያል ፓርክ በኩል ከኢንስቲትዩቱ ጋር በጋራ ለመስራት የተጠቀሱት ተግባሮች ችግር ፈቺ የሆኑ ጥናትና ምርምር እንዲሰሩ፣ ፈጠራዎችንና የቴክኖሎጂ ሽግግሮችን ለማህበረሰቡ ለማድረስ በጋራ መስራት፣ ተማሪዎች ለተግባር ልምምድ በሚወጡበት ወቅት ፋብሪካው መቀበል በሚችለው መጠን ተቀብሎ የተግባር ልምምዳቸውን እንዲያጠናቅቁና ጥሩ የተግባር እውቀት እንዲኖራቸው ለማገዝ የበኩሉን አስተዋጽኦ ማድረግ የሚሉ ዋና ዋና ተግባሮች እንደሆኑ በስምምነቱ ወቅት ገለጻ ተደርጓል። ተመልካቾቻችን ተመልሰን ተገናኝተናል። ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች ያደረስበት ዝግጅታችንን ተከታትለን አሁን ደግሞ ካምፓሶችን እናስተዋውቅ ዝግጅታችን የሚቀጥለው። ካምፓሶችን እናስተዋውቅ ዝግጅታችን የጀመርንበትን ዋና ምክንያት የባህር ዳር ዩኒቨርሲቲ 60ኛ ዓመቱን ለማክበር ዝግጅት እያደረገ ነው የሚገኘው። ይህ ዓመት የዋዜማ ዓመት ነው። 1955 ሰኔ 4 ቀን ነው የባህር ዳር ዩኒቨርሲቲ የተመሰረተው። አሁን እነሆ 59 ዓመቱ ነው። የሚቀጥለው ዓመት ሰኔ 9 2015 ማለት ነው 60ኛ ዓመቱን ይደፍናል። ይህም በተመለከተም እኛም ካምፓሶችን እናስተዋውቅ ዝግጅታችንን የባህር ዳር ዩኒቨርሲቲ ዋናው ግቢ ወይም ፔዳ ካምፓስን እንዲሁም ደግሞ ፖሊ የቴክኖሎጂ ኢንስቲትዩትን፣ ሰላም ካምፓስን ወይም የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩትን አስተዋውቀናቸዋል። እንዲሁም ደግሞ የአስተዳደር አካላት የአመራር አካላት የሚገኙበት ዊዝደም ካምፓስንም እንደዚሁ አስተዋውቀናቸዋል። በዛሬው ደግሞ የግብርና ኮሌጅን ወይም ግብርና ካምፓስ በተለምዶ አጠራሩ ዘንዘልማ ካምፓስ የተባለ የሚጠራውን ካምፓስን የምናስተዋውቃችሁ እሱ ምን ይመስላል ገጽታ የሚለውን በወፍ በረር ቃኝተን እንመለስ። አብራችሁን ቆዩ።
ካምፓሶችን እናስተዋወቅ ዝግጅታችንን የዛሬው ዘንዘልማ ካምፓስን የቃኘንበትን ተከታትለን ተመልሰናል። ተመልካቾቻችን እየተከታተላችሁ የምትገኙት መስኮተ ጥበብ ፕሮግራማችን ነው። መስኮተ ጥበብ ፕሮግራማችን የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር መተባበር በየሳምንቱ ወደ እናንተ የሚደርስ ዝግጅት ነው። አሁን የምናልፈው ደግሞ ሰፋ አድርገን የምንቃኘው ዝግጅት ነው። ይህም ቀደም ሲል እንዳስተዋወቅኳችሁ የባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎች የቴክኖሎጂ ፈጠራ ስራዎቻቸውን እያቀረቡ ወደ ቢዝነስ እየቀየሩ ይገኛሉ። ይህንን በተመለከተም በዛሬ መሰናዷችን የግብርናውን ክፍለ ኢኮኖሚ የሚደጉሙ በተለይ በአነስተኛ ግብርና ላይ የተሰማሩ አርሶ አደሮችን የሚጠቅሙ የቴክኖሎጂ ፈጠራ ስራዎችን የሰሩ ተማሪዎች አሉ። እነዚህም ተማሪዎች እነዚህ የፈጠራ ስራዎቻቸውን ለሚመለከታቸው ከዘርፉ ጋር ግንኙነት ያላቸው ድርጅቶች አቅርበውም ተቀባይነት አግኝተዋል። ወደ ስራም እንዲገቡ መነሻ ስራዎቻቸውን አቅርበዋል። ይህን የተመለከተ ዝግጅት አለን። በባህር ዳር ቴክኖሎጂ ኢንስቲትዩት የ business incubation እና techno entrepreneurship ማዕከል ውስጥ የተካሄደ ዝግጅት አለ። እነዚህን ቴክኖሎጂዎች የማስተዋወቅና የመገምገም ስራ ይሄ ምን ይመስላል የሚለውን ዝግጅት አጠቃላይ ሁነቱን ተከታትለን እንመለስ። አብራችሁን ቆዩ። ከሚያዝያ ወር 2013 ዓ.ም ጀምሮ የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት ከተለያዩ ድርጅቶች ጋር በመተባበር የቴክኖሎጂ ፈጠራ ስራዎችን የሚያበረታታ ጀማሪ የቢዝነስ ድርጅቶችን መፍጠር ዓላማው ያደረገ አሰራር ዘርግቷል። በዚህም መሰረት ለ3ና 4 ወራት ያክል የኢንስቲትዩቱ ተማሪዎች የተለያዩ ሶፍትዌሮችንና ሃርድዌር ቴክኖሎጂዎችን ፈጥረው ለሚመለከታቸው አካላት አቅርበዋል። የቴክኖሎጂ ፈጠራ ስራዎችን ወደ ቢዝነስ በመቀየር የፈጠራ ባለቤቶችን ተጠቃሚ ማድረግ ዓላማው አድርጎ የሚሰራው የባህር ዳር ቴክኖሎጂ ኢንስቲትዩት business incubation እና techno entrepreneurship ማዕከል የግብርናውን ክፍለ ኢኮኖሚ ሊያግዙ የሚችሉ የፈጠራ ሀሳቦችን ወደ ተግባር እንዲቀይሩ የተለያዩ ድጋፎችን ለተማሪዎቹ ያደርጋል። በዚህ ዝግጅትም በአነስተኛ የግብርና ዘርፍ ላይ ለተሰማሩ አርሶ አደሮች ምርትና ምርታማነታቸውን እንዲጨምርና የግብይት ትስስሩ በቴክኖሎጂ የታገዘ እንዲሆን የሚያስችሉ የቴክኖሎጂ ፈጠራ ስራዎችን ከሰሩ ተማሪዎችና የፈጠራ ስራዎቻቸውን ወስደው ለመጠቀም ከሚፈልጉ ድርጅቶች ጋር ቆይታ አድርገናል። አብራችሁን ቆዩ።
የሰራነው በግል company የመጣልን ችግር ነበረ እና ያን ሊፈታ የሚችል device እንድንሰራለት ነበር መሳሪያ የጠየቀን። እና የመጣልን ችግር የነበረው ገበሬው ወይም agriculture ላይ ያለው ሰው አዝርቶችን ውሃ ለማጠጣት የሚጠቀም የነበረው ማታ ሲሆን ወይ ደግሞ ጧትን ጠብቆ ነበር የሚያጠጣው፣ ፀሐይ እንዳያደርቀው አዝርቱን በሚል ማለት ነው። እና እኛ እንድንሰራለት የፈለገው ጧትና ማታን ጠብቆ ሳይሆን ውሃ በሚያስፈልገው መጠን በሚያስፈልገው ሰዓት እንዲጠጣለት ለማድረግ ነው። ያ መሆኑ ደግሞ አፈሮች እንዳይሸረሸሩ ወይም ከበቂ በላይ ውሃ ለአትክልቱ እንዳይሰጠው፣ በተጨማሪም ደግሞ የውሃ መጠንን ከመባከን ለመከላከል ነው። በተለይ ውሃ እጥረት ባለባቸው አካባቢዎች ላይ ይሄ በጣም አስፈላጊ ስለሆነ ነው። እና እኛ የሰራነው አስገብቶ አፈር ላይ ወይም አዝርቱ አካባቢ ይሄን device ኡን ስናስገባለት ለገበሬው በአማርኛ ቋንቋ የተጻፈ አሁን በቂ ውሃ መጠን አለው ወይም ደግሞ አሁን ከበቂ በላይ ውሃ ስላለው መጠጣት የለበትም፣ በዚህ ሰዓት ደግሞ የውሃ መጠኑ በጣም ስላነሰ ተጨማሪ ውሃ ያስፈልገዋል አጠጣው የሚል መልእክት ለገበሬው የሚያደርስ device ነው ማለት ነው።
አርሶ አደሩ ምንድነው ማድረግ የሚችለው? በአማርኛ በቀላሉ ከዚህ ጋር እሱን ተደራሽ ለማድረግ በአማርኛ ቋንቋ ስለሆነ የመጀመሪያው የአትክልት ቦታ 1 ይላል። 2 3 ቢኖረው ለምሳሌ የአትክልት ቦታ 2 ላይ ቲማቲም ዘርቶ ከሆነ የአትክልት ቦታ 2 ላይ ይሄዳል። ስለዚህ አሁን የመጀመሪያ የአትክልት ቦታ ላይ የ wilting point ኡ 30 ነው። የ field capacity ው ደግሞ 65 ነው። እዚህ ጋር randomly የሰጠ ነው ማለት ነው። ነገር ግን እነኚህ value የሚገቡት በባለሙያ ነው። ይህ data ከገባ በኋላ already የዚህ Arduino microcontroller ላይ 1 kilobyte data ን store ማድረግ ይችላል። ስለዚህ permanently እነዚህ data ዎች አንዴ በባለሙያ ከገቡ በኋላ አይጠፉም፣ ይቀመጣሉ። ስለዚህ ያ አርሶ አደር እንደማድረግ የሚችለው ከነዚህ ጋር መጀመሪያ ይገባል፣ የአትክልት ቦታውን ይመርጣል። ከዛ የአትክልት ቦታ ከመረጠ በኋላ የአትክልት አይነቱን ይመርጣል። ምክንያቱም የሚያስፈልገው የውሃ መጠን ከአትክልት አትክልት ለምሳሌ የቲማቲም የሚፈልገው የውሃ መጠንና የድንች የሚፈልገው የውሃ መጠን እኩል አይደለም። ስለዚህ እዛ crop field ወይም ደግሞ የአትክልት ቦታው ላይ የተዘራውን አዝርት ይመርጣል ማለት ነው። ለምሳሌ ከዚህ ጋር አማራጭ ቀይ ሽንኩርት አለ። Next ስለው ነጭ ሽንኩርት፣ ድንች፣ ቲማቲም፣ ጥቅል ጎመን፣ ቃሪያ እነኚህ በኢትዮጵያ በዋናነት በኢትዮጵያ በበጋው ወራት ላይ የሚመረቱ የአትክልት አይነቶች ናቸው። ሌላም ተጨማሪም ካለ system ኡ ላይ add ማድረግ እንችላለን። ስለዚህ እነዚህ ለምሳሌ ቃሪያን እመርጣለሁ ከዚህ ጋር። እያንዳንዱ የ crop type ደግሞ በእያንዳንዱ growth stage ይኖረዋል። የሚበቅሉ አራት growth stage ኦች አሉት። ስለዚህ የመጀመሪያው initial days የሚባሉ ወይም ደግሞ ከቀን 1 እስከ ቀን 25 ነው። የሁለተኛው ደግሞ development days የሚባሉት ከቀን 26 እስከ 60 ቀናት። ሶስተኛው ወይም ደግሞ mid days የሚባሉት ከ61 እስከ 100 ቀናት፣ እንዲሁም የመጨረሻው end ወይም ደግሞ final days የሚባሉት ከ101 እስከ 120 ቀናቶች ናቸው ማለት ነው። ስለዚህ ይህንን ይመርጣል። አሁን የ growth stage ን መርጠናል፣ የ crop type ኣችንን መርጠናል። ስለዚህ አሁን ምንድነው የሚቀረን? አሁን device ኣችን ላይ የሚያነብልን የእርጥበት መጠኑ 0 ነው ይለናል። ምክንያቱም ይህ device እስካሁን ከምንም አይነት የአፈር ጋር አልተገናኘም። ስለዚህ መጀመሪያ ላይ የሚያነበው ምንድነው ማለት ነው? 0 ነው ማለት ነው። ስለዚህ ከዚህ እንደምታየው ምክንያቱም አርሶ አደሮች ስለሆኑ በቀላሉ እንዲገባቸው ምን ማድረግ ይቻላል ማለት ነው። አሁን critically ነው ወይም ደግሞ ዝቅተኛ ነው ይላል ከዚህ ጋር። ስለዚህ ቀይ በርቷል ማለት critically low ነው ወይም ደግሞ አነስተኛ ነው። ስለዚህ irrigation ወይም ደግሞ ውሃ ያስፈልገዋል ማለት ነው። Test እናድርግ። ለምሳሌ ይህ ደረቅ አፈር ነው። ምንም አይነት ውሃ የለውም። ምንም አይነት እርጥበት የለውም። ይህን pierce እናደርጋለን ሲል ነው value 0 ነው የሚያነበው፣ ዝቅተኛ ነው። እርጥበት የለውም። እዚህ ጋር test እናድርግ። አሁን ያለው እርጥበት በቂ ነው እያለ ነው። ለተመረጠለት የአትክልት አይነትና ለ growth stage ኡ በቂ ነው እያለ ነው። Like almost ተቀራራቢ ሲሆን እዚህ ጋር ቢጫውን ያመለክታል። ስለዚህ አሁን በቂ ነው ይላል ማለት ነው። ከዚህ ጋር አንድ ነገር consider ማድረግ የሚገባን ምንድነው፣ ውሃውን ወይም ደግሞ irrigate ካደረግን መስኖን ከለቀቅን በኋላ ከ15 እስከ 20 ደቂቃ መጠበቅ መቻል አለብን። ምክንያቱም ይሄ device currently አሁን ያለውን state ስለሚያነብ stability stable እስኪሆን ድረስ ወይም ደግሞ እርጥበቱ እዛው ላይ hold ሆኖ እስኪጠበቅ ድረስ መጠበቅ ይኖርብናል። ስለዚህ ወዲያውኑ እንትን ማለት የለብንም። ውሃውን እንዳጠጣን ወዲያውኑ check ማድረግ አይጠበቅብንም። አዎ በደንብ መሰካት አለበት። አንደኛ device ኡ እስከ መጨረሻው ማንበብ እንዲችል እስከ መጨረሻው እዚህ ጋር የምታየው moisture sensor አለ። እሱ እስከ መጨረሻው እስከ root depth ኡ መግባት አለበት። በተጨማሪ ደግሞ normally irrigate ካደረግን ወይም ደግሞ ውሃ ካጠጣን ከ15 እስከ 20 ደቂቃ በኋላ ነው check ማድረግ የምንችለው። ከዛ ውጭ ግን የምንወስደው data የ false ይሆንብናል። ስለዚህ currently ላይ የሚያሳየው ምንድነው ከልክ በላይ መሆኑን ነው። ለተመረጠለት የአትክልትና በተመረጠበት የ growth stage ላይ ይህ የማያስፈልገውን ውሃ መጠን ላይ ነው ያለው ማለት ነው። ምክንያቱም ቀይ ሆኖ blink ነው የሚያደርግ እዚህ ጋር ከ siren sound ጋር ማለት ነው። የመጀመሪያው critical low ከሆነ ቀይ light ብቻ ነው የሚያበረው። ከዛኛው ለመለየት የተጠቀምንበት ምንድነው blink የሚያደርግ ቀይ light ከ beep sound ጋር ማለት ነው፣ siren sound ያሰማል። ስለዚህ አጋጣሚ ሲገባ ተሳስቶ ከሆነ ተመልሶ ሌላ የአትክልት እንትን መምረጥ ይችላል። ሌላ crop type መምረጥ ይችላል ማለት ነው።
ከዚህ በፊት BIT Maker Space ያመጣው አንድ challenge ነበር። ሬንሲስ የሚባል company ያለ አዲስ አበባ ላይ base ኡ የሆነ እና solar powered የሆኑ እቃዎችን ለገበሬዎች በብድር መልኩ company ው ማፈላለግ አከፋፈል ፈልጓል። ነገር ግን በሚያከፋፍልበት ጊዜ ማን ይከፍለኛል ማን አይከፍለኝም የሚለውን እርግጠኛ ለመሆን system ፈልጎ ነበር። ለዛኛውም የተለያዩ questionnaire ዎች አሉ farmer ኡ የሚሞላቸው። እነዛም questionnaire ዎች ላይ based ሆነን weight አድርገነው በራሳችን መጠን farmer ኡ ለመክፈል ብቁ ነው ይበደር ወይም አይበደር የሚል እና data ውን ደግሞ በሚሰበሰቡበት ጊዜ የሬንሲስ agent ኦች በገጠር አካባቢ በሚሄዱበት ጊዜ ኢንተርኔት access አያገኙም። Offline ም online ም ሰብስበው offline እና online decide የሚያደርግ እንዲሁም admin ኦች ደግሞ system ኡን የሚቆጣጠሩበት mobile application ነው ከጓደኞቼ ጋር በመሆን የሰራነው። የተጠቀምነው ከ security ም አንጻር company ው የሚፈልገው Securely data ው እንደሄደለት ስለሆነ እኛ የተጠቀምነው የ Google product ኦች አሉ፣ Firebase እና Flutter የሚባሉ፣ scalable ም ነው secured ም ነው እና እሱን ተጠቅመን mobile application ኑን ሰርተኗል። Plus ደግሞ ሌሎች ላይ የሌለው feature፣ Flutter እና Firebase ላይ ያለው feature ምንድነው? እሱ አንደኛ ምንድነው? እሱ application ኑን በ iOS ስልክም በ Android ስልክ ላይም መጠቀም ይቻላል።
የሰራነው እንግዲህ after sales support system ነው። System ኡ mainly እንትን የሚለው ገበሬዎች ወይም አርሶ አደሮች እቃ ከገዙ በኋላ በብድር የሚገዙበትን ሁኔታ ማመቻቸት ነው ዋናው ዓላማው። እና ደግሞ የተሸጡ እቃዎች maintenance እንዲሰራላቸው እና ደግሞ የተለያዩ functionality ዎች ያሉ system ኣችን የብድር ሁኔታ ያመቻቻል፣ የብድር ሁኔታ ይመዘግባል፣ የተሸጡ እቃዎችንም ይመዘግባል እና በየትኛው አካባቢ የትኛው እቃ በደንብ እየተሸጠ ነው የሚለውም እና በጣም ብዙ different ሪፖርቶችን ያወጣል ማለት ነው። ይህን system ነው የሰራነው።
ባህር ዳር University of Technology ያው ከበፊትም ረዥም ዓመት የቆየ ልምድ አለው። በሌላም በፖሊቴክኒክም በፊት እየነበረ ማለት ነው። ከዛ ጋር በተገናኘ ዋናው ደግሞ እንዳልኩ የፕሮጀክቱ ዓላማ ፈጠራ ነው። ፈጠራን ማበረታታት፣ መደገፍ፣ ከዛ ደግሞ በፈጠራ ውጤቶችን ወደ ገበያ እንዲገቡ በስፋት ማገዝ ማለት ነው። ከግሉ ዘርፍ ጋር ነው። ስለዚህ በዛ መልኩ ይህን ኢንስቲትዩት የተለያዩ የፈጠራ እንቅስቃሴዎችን ይሰራል፣ ምርምሮችን ይሰራል። ብዙ ብቃት ያላቸው ተማሪዎችን እያፈራ እያየን ያለ ነው። ከዛ ጋር በተገናኘ ለዛ ነው የመረጥነው ማለት ነው።
እንደኛ effective ነው ብለን እናስባለን። ከ company ው ከመጡት ሰዎችም እንደሰማነው እነሱ ላቀረቡት ችግር መፍትሄ ነው ተብሎ የሚታሰብ ስለሆነ ውጤታማ ነው ብለን እናስባለን።
ኢትዮጵያ ላይ እንግዲህ እስከ 89%ቱ፣ ከ80 እስከ 85%ቱ ገበሬ ሆኖ ግን 89%ቱ በዝናብ ላይ የ based የሆነ ግብርናን ስለሆነ የሚጠቀመው productive መሆን አልቻለም። Even 35%ቱ በስርዓቱ መመገብ አይችልም። ግን በአመት 3ና 4 ጊዜ እንዲያመርቱ ከዛም በላይ እንዲያመርቱ የሚያስችል solar powered የሆነ system ን ለገበሬው distribute ካረግንለት ገበሬው በአመት 3ና 4 ጊዜ እንዲሁም ከዛ በላይ በማምረት ሀገራችንን ወደፊት ማራመድ እንችላለን።
አብዛኛው አርሶ አደር አንድ ማሽን ወይም ቴክኖሎጂ ገዝቶ የመግዛት አቅም የለውም በሀገራችን። ስለዚህ ለዚህ አርሶ አደር በብድር ሁኔታውን ማመቻቸት ነው ያለብን። እኛም የሰራነው system አርሶ አደሮች ተበድረው እቃ ወስደው በየጊዜው የሚከፍሉበትን method system ነው የሰራነው። ስለዚህ ይሄ የኛ system ለአርሶ አደሮች ብዙ ጠቀሜታ አለው። ማለትም ከብድር አንጻር ስለሆነ እቃውን ቢበላሽባቸውም register ማስደረግ ይችላሉ። በተለይ በየአካባቢያቸው ያለውን ነገሮች እና ደግሞ የሚመጡ product ኦች ወይም እቃዎች ለአርሶ አደሩ ተብሎ ሲመጡ እነዚህን እቃዎች አርሶ አደሮች በብድር የሚያገኙበት ሁኔታና ግብርናቸውን ለማሳለጥ የሚያደርገው ጥረት ነው እኛ የሰራነው።
አዎ፣ እኛ መጀመሪያ ላይ challenge ኦቹን በምናቀርብበት ሰዓት በዚህ መልኩ ቢሰሩልን ብለን እንደ አሰሪ ወይም requirement ኡ እንደሚያቀርብ ሰው በዛ መልኩ ነበር ገለጻ ያደረግነው። ልጆቹም እኛ ባቀረብናቸው ገለጻዎች መሰረት ሰርተውታል። በእርግጥም እዛም አዲስ አበባ ላይ ያሉት የመስሪያ ቤቱ staff ኦች ታስቦበት ተጠንቶ eligible ነው ወይስ ይሄ ነገር ይሰራል አይሰራም የሚለው ነገር አይተን ነው እዚህ ባህር ዳር ዩኒቨርሲቲ እንዲሰሩ ያደረግን የነበረው። በእርግጥም ባስቀመጥነው criteria፣ ባስቀመጥነው requirement መሰረት successfully ሰርተውታል። ይህንንም በዚህ አጋጣሚ institution ኑም ተማሪዎቹንም ማመስገን እንፈልጋለን።
ይሄ device ወጥቶ ለገበሬው በሚሰራጭበት ጊዜ እንዴት ነው፣ የት ሊመረት ነው የታሰበው ወይም ሰው marketing ኡን የት ያገኘዋል ብለው ነበር የጠየቁን። መሰረታዊ ጥያቄ ነው። ግን እኛ በዋነኝነት አሁን ለችግሩ መፍትሄ የሚሆን ነገር ነው አስበን የሰራነው እንጂ ውጭ ላይ ወጥቶ ለገበያ እንዲደርስ አይደለም። መጀመሪያ ለችግሩ መፍትሄ ነው መምጣት ያለበት። ከዛ በኋላ ነው ገበያው የሚቀጥለው ማለት ነው።
እና እኛ በዋነኝነት አስበን የሰራነው ለችግሩ መፍትሄ ነው እና እሱ ተሳክቶልናል ብለን እናስባለን።
አሁን የተነሱት ጥያቄዎች ምንድነው? እሱ ብዙ solar device ኦችን supply የሚያደርጉ company ዎች አሉ። እነሱን address ለማድረግ ምን አስባችኋል ነው። ቅድም እንዳልኩ የተጠቀምነው platform የጉግል platform ኦችን እንደመሆኑ መጠን በጣም በጣም scalable መሆን ይችላል እና የሚፈልግ ሌላ company ም ካለ ስራውን መስራቱ ያን ያህል አስቸጋሪ አይሆንም።
ይሄ application web based application ነው። ማለትም ኢንተርኔትን መሰረት ያደረገ የሚጠቀመው። የኛ application የሚጠቅመው directly ለገበሬዎች ሳይሆን ለመስሪያ ቤቱ ነው። ግን የሚያሳልጠው የገበሬዎችን ስራ ነው። ማለትም ገበሬዎች ቴክኖሎጂውን አይጠቀሙትም፣ ግን የድርጅቱ ኃላፊዎች ይጠቀሙታል፣ agent ኦች ወይም የድርጅቱ ተወካዮች ይጠቀሙታል እና ይህን ተጠቅሞ ለገበሬዎች የተመቻቸ ግብርና ለማድረግ የሚያግዝ ነገር ነው system ኣችን።
በቀጣይም ለስድስት ተማሪዎች የ internship እኛ ጋር መጥተው የተሰራውንም application ሌላም application ላይ የራሳቸውን ጊዜና ሰዓት ወስደው ምርምር እንዲያደርጉ እናደርጋለን። ከዚህ በተጨማሪም እነዚህን application ኖች በቀጥታ ወደ ተግባር የሚገቡበትን ሁኔታ አመቻችተናል። ከዚህም በተጨማሪ እንዳያችሁት እነዚህ ልጆች እኛ challenge ኡን ሰጠናቸው እንጂ ሙሉ በሙሉ product ኡ የነሱ ነውና ከ product ኦቹ ከሚገኝ አሁን ለምሳሌ የዚህ የ smart watering irrigation system ላይ የሚሰራውን application ብትመለከት የነሱ ለመግለጽ የሞከሩት product ኡ የተሰራበትን ዋጋ ብቻ ነው። ከዛ በተጨማሪ የራሳቸውን profit margin፣ የራሳቸውን cost፣ operational cost ጨምረው ለገበሬው እንዲደርስ የሚደረግበትና በዚህ መካከል ተማሪዎቹ የገንዘብም የእውቅናም ተጠቃሚ እንዲሆኑ የምናደርግበት ሁኔታ ይኖራል።
ወደፊት አሁን ብዙ እንግዲህ agriculture sector ላይ ነው እየተሰራ ያለው። ስለዚህ more ደግሞ የገበሬውን ችግር የሚፈቱ ነገሮችን ከዚህ ተነስተን፣ ማለት ይሄ ለኛ ማሳያ የሆነን ችግሩን ካወቅነውና team work ነው፣ አንድ ላይ በመስራት የማይፈቱ ችግሮች የሉም። ስለዚህ አሁን እንደሚታወቀው ብዙ ችግሮች አሉ የኛ agriculture system ላይ እና እነሱን team በመፍጠር፣ group በመፍጠር የተሻሉ መፍትሄዎች የሚያመጡ device ኦችን ለመስራት ነው የምናስበው።
ወደፊት ሌሎች company ዎችን address ለማድረግ አሁን የተሰጡን አስተያየቶችም አሉ። እነሱ ላይ based ሆነን ለማስተካከል አስበናል። ከዛ በተጨማሪ ግን የአሁኑ system ን ሬንሲስ company ው ፈልጎታል እና ለሬንሲስ company ሞክረነዋል። Testimony ወስደን totally functional እና የሚፈልገው system ስለሆነ ሬንሲስ company directly ወስዶ መጠቀም ይችላል።
ባህር ዳር ዩኒቨርሲቲ ኢንስቲትዩት ከመጀመሪያው ጀምሮ ፕሮጀክቱን ሀሳብ እስከ ማምጣት ድረስ፣ ከዛም በኋላ ደግሞ እንደምናየው የተለያዩ ግብዓቶችን፣ የመስሪያ ቦታ እንዲሁም technical advisor ኦችን በመመደብ፣ እንዲሁም በየጊዜው check በማድረግ፣ ቦታው ድረስ ሂዶ interview በማድረግ ገበሬዎችን ብዙ ነገር አመቻችቷል። ስለዚህ ባህር ዳር ዩኒቨርሲቲ ብዙ ነገር አመቻችቶልናል።
Company እንዴት establish ማድረግ ይችላሉ ወደሚል መሄድ አለብን። ወይንም ደግሞ ከሌሎች አቅም ካላቸው የግል company ዎች ጋር፣ ይሄ ማምረት ከሚችሉ ጋር link አድርገናቸው ይሄ ወደ product እና ወደ ቢዝነስ የሚገባበትን በቀጣይ እንሰራለን። ይሄም center establish እናደርግ ያን እንዲያደርግ ነው። ከዝም ብሎ prototype ቴክኖሎጂን ብቻ መስራት ሳይሆን ተከትለን እንግዲህ የተማሪዎቹን ፈቃደኝነት እና የእነሱን commitment ኖሮበት እነሱን እያገዝን እንግዲህ እስከ መጨረሻ ወደ ቢዝነስ፣ ወደ company ራሳቸውን የሚያሳድጉበትን መንገድ ለማገዝ ነው እያሰብን ያለን።
የባህር ዳር ቴክኖሎጂ ኢንስቲትዩት ጀማሪ የቴክኖሎጂ የፈጠራ ስራዎችን እያቀረቡ ወደ ድርጅትነት ወይም ወደ ቢዝነስ እየቀየሩም የሚገኙ ተማሪዎች ስራዎቻቸውን እንዲሁም ደግሞ የሚመለከታቸው አካላትም ስራዎቻቸውን በተመለከተ የሰጡትን ማስተያየት ተከታትለን ተመልሰናል። ተመልካቾቻችን፣ የዛሬ መስኮት ፕሮግራማችንን በዚሁ ነው የምናጠናቀቀው። ፕሮግራሙ ማዘጋጀትና በማቅረብ አዲሱ ጋሻው ከካሜራ ባለሙያው አብርሃም አዳነ ጋር በጋራ መሆን ቆይታ አደረግን። ሳምንት የተለያዩ መሰናዶች ይዘንላችሁ እንቀርባለን። የባህር ዳር ዩኒቨርሲቲን አጠቃላይ መረጃዎችን ከፈለጋችሁ ደግሞ የባህር ዳር ዩኒቨርሲቲን ድረገጽ መመልከትም ትችላላችሁ። እንዲሁም ደግሞ የፌስቡክ ገጽን መመልከት ትችላላችሁ። ቴሌግራም ላይም እንደዚሁ ታገኛላችሁ። የተለያዩ መረጃዎች እንድትከታተሉ እንጋብዛለን። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።